ሰላም ጤና ይስጥልኝ። ይህ ሪፖርተር ቴሌቪዥን ነው። ዜናውን የማቀርብላችሁ ረዴት ጌታቸው ነኝ። የጅቡቲ መንግስት ላለፉት ዓመታት በ900 ሚሊዮን ዶላር ሲያስገነባቸው የነበሩትን አራት ወደቦች በ6 ወራት ውስጥ ስራ ለማስጀመር መዘጋጀቱን ይፋ አድርጓል። የጅቡቲ ወደብ አስተዳደር ዋና ስራ አስፈጻሚ አቡበከር ሀዲ በቅርቡ በ6 ወራት ውስጥ ወደ ስራ ይገባሉ የተባሉት ወደቦች ታጁራ፣ ዶራሌ፣ ደመርጆግና ጉበት የተባሉት ናቸው። ታጁራ ወደብ በአብዛኛው የወጪና ገቢ ማዕድን ምርቶችን የሚያስተናግድ ሲሆን በአብዛኛው የፖታሽ ማዕድን ይስተናገድበታል ተብሏል። የጉበት ወደብ የጨው ምርት ለማስተናገድ የተገባ መሆኑን አቡበከር ሀዲ ተናግረዋል። ደመርጆግ ወደብ ለቁም እንስሳት ማስተናገጃነት የሚያገለግል እንደሆነ ተገልጿል። በሌላ በኩል የጅቡቲ ወደብ አስተዳደር በወደብ የእቃ ማንሳት ሂደት በሰነድና በእቃ አላላክ ስርዓቶች ላይ አዲስ የዲጂታል ስርዓት መጀመሩን በማስመልከት የዋጋ ጭማሪ ማድረጉ ሲነገር ቆይቷል። አዲሱ የዲጂታል ስርዓት የወረቀት ስራን ሙሉ በሙሉ ያስቀራል ያሉት የጅቡቲ ወደብ ዋና ስራ አስፈጻሚ በዚህ ስርዓት አማካኝነት ላኪዎችና አስመጪዎች ካሉበት ቦታ ሆነው ጊዜ ሳይገድባቸው የእቃዎቻቸውን እንቅስቃሴ መከታተል ይችላሉ ብለዋል። አሰራሩ ተጨማሪ ዋጋ ያስወጣል የተባለውን ስጋት ሲያስተባብሉ ከዚህ በፊት በኮንቴነር እስከ 200 ዶላር ይከፍሉት የነበረው አሁን ወደ 60 ዶላር ዝቅ መደረጉን አስታውቀዋል። እንዲህ ያሉትን ማስተካከያዎች ለማድረግና በሌሎችም ጉዳዮች ላይ ለመምከር ከኢትዮጵያና ከጅቡቲ ወገን የተውጣጡ ባለስልጣናት በየ2 ወራት እንደሚገናኙም አስረድተዋል። ከዚህ በተጓዳኝ በቅርቡ ሁለት የነዳጅ ማስተላለፊያ መስመሮች ከኢትዮጵያ ወደ ጅቡቲ ለመዘርጋት ስምምነት ላይ መድረሱ አዲስ ክስተት መሆኑንም ሀዲ አብራርተዋል። አንደኛው የነዳጅ መስመር ከኢትዮጵያ የተፈጥሮ ጋዝ ኤክስፖርት ለማድረግ የሚያገለግል ሲሆን ሌላኛው ደግሞ የተጣራ ነዳጅ ወደ አገር ውስጥ ለማስገባት እንደሚውል ከብርሃኑ ፈቀደ ዘገባ ለመረዳት ተችሏል። የኦሮሞ ሕዝብ ዴሞክራሲያዊ ድርጅት ኦህዴድ ፖሊት ቢሮ ከወራት ወዲህ በኦሮሚያ ክልል ከተከሰተው የጸጥታ መደፍረስ ጋር በተያያዘ ሁለት የድርጅቱ ከፍተኛ አመራሮች ከስልጣናቸው እንዲነሱ ወሰነ። ከስልጣን እንዲነሱ የተደረጉት የኢህአዴግ ስራ አስፈጻሚና የኦህዴድ ጽህፈት ቤት ኃላፊ አቶ ዳባ ደበሌና የኦህዴድ ስራ አስፈጻሚና የኦሮሚያ ክልል አስተዳደርና ጸጥታ ጉዳዮች ቢሮ ኃላፊ አቶ ሰለሞን ኩቹ ናቸው። የኦህዴድ ፖሊት ቢሮ ባለፈው ሳምንት መጨረሻ በኦሮሚያ ክልል እየተነሳና ዳግም እያገረሸ የሚገኘውን የጸጥታ ሁኔታ ገምግሟል። በዚህ ግምገማ በአቶ ዳባና በአቶ ሰለሞን የተያዙት መዋቅሮች ብዙ ቢጠበቅባቸውም ችግሩን ለመፍታት ያበረከቱት አስተዋጽኦ ግን ዝቅተኛ ነው የሚል ድምዳሜ ላይ ደርሷል። የኦህዴድ ፖሊት ቢሮ በእነዚህ ከፍተኛ አመራሮች ምትክ ሹመት ሰጥቷል። በዚህም መሰረት የኢህአዴግ ስራ አስፈጻሚና የኢትዮጵያ ገቢዎችና ጉምሩክ ባለስልጣን ዋና ዳይሬክተር አቶ በከር ሻሌን የኦህዴድ ጽህፈት ቤት ኃላፊ ሆነዋል። የኦህዴድ ስራ አስፈጻሚና የጠቅላይ ሚኒስትር ኃይለማርያም ደሳለኝ የህዝብ አደረጃጀት አማካሪ አቶ በዙ ዋቅቤካ ደግሞ የኦሮሚያ የአስተዳደርና ጸጥታ ጉዳዮች ቢሮ ኃላፊ ሆነው ተሹመዋል። ይህ በእንዲህ እንዳለ ከረቡዕ የካቲት 23 ቀን 2008 ዓ.ም ጀምሮ የኦህዴድ ማዕከላዊ ኮሚቴ አባላት በሹምሽሩ ላይ ግምገማ ለማድረግ በአዳማ ከተማ ስብሰባ መጀመራቸውን ምንጮች ገልጸዋል። የአዲስ አበባ ታክሲ ማህበራት የአሽከርካሪ ብቃት ማረጋገጫ ፈቃድ እገዳና ስረዛ ሊያመጣ የሚችለው የሪከርድ አያያዝ እንዲሻሻል በመጠየቅ የካቲት 21 2008 ስራ አቁመው ውለዋል። በደንቡ ላይ የአዲስ አበባ ታክሲ አሽከርካሪዎች፣ 13 የታክሲ ማህበራትና 3 የሃይገር ሚኒባስ ማህበራት ተቃውሟቸውን በደብዳቤ እንዳስገቡ የብሌን ታክሲ ባለንብረቶች ማህበር ሰብሳቢ አቶ ኑረዲን ቢታሞ ለሪፖርተር ገልጸዋል። ይህንን የተቃውሞ ደብዳቤ ለፌዴራል ትራንስፖርት ባለስልጣን፣ ለአዲስ አበባ ከተማ ትራንስፖርት ቢሮ፣ ለትራንስፖርት ሚኒስቴር፣ ለተወካዮች ምክር ቤት የትራንስፖርት ጉዳዮች ቋሚ ኮሚቴ እንዳስገቡም አመልክተዋል። የሪከርዱ ምዝገባ የታክሲዎችን አሰራር ከግምት ውስጥ እንዳላስገባ የሚገልጹት አቶ ኑረዲን የታክሲ አሽከርካሪዎች ጥያቄ መጀመሪያ እንዲመለስም ጠይቀዋል። አሁን የወጣው ደንብ ነጥቦችን በመመዝገብ የአሽከርካሪነት ብቃት ማረጋገጫ ፈቃድ እገዳን መወሰኑ ትክክል እንዳልሆኑ የገለጹት አቶ ኑረዲን በገንዘብ ብቻ መታለፍ አለባቸው የሚሏቸውን ጥፋቶችም ጨምረው አስቀምጠዋል። ከዚህም በተጨማሪ 4 ነጥብ የሚመዘገብበት መኪና ደርቦ መጫን ከከተማዋ የመንገዶች ሁኔታ ጋር የማይጣጣም መሆኑን ገልጸዋል።
የጥፋት እርከኖቹ በእኩል መንገድ መታየት የለባቸውም የሚሉት አቶ ኑረዲን የትራፊክ ቀይ መብራትን መጣስ፣ ጫት፣ አልኮልና አደንዛዥ እጾችን ተጠቅሞ መንዳት፣ በአጠቃላይ የሰውን ሕይወት አደጋ ላይ የሚጥሉት በሪከርዱ እንዲያዙ ከታክሲ ባለቤቶችና አሽከርካሪዎች የተውጣጡ አባላት አስተያየት መስጠታቸውን አክለዋል። የካቲት 19 ቀን 2008 ዓ.ም በፌዴራል ትራንስፖርት ባለስልጣን አዳራሽ ውይይት ከተደረገ በኋላ ሪከርዱ ለ3 ወራት ያህል ተግባራዊ እንዳይሆን መደረጉ ተገልጿል። የአዲስ አበባ ታክሲ አሽከርካሪዎች የካቲት 21 ቀን 2008 ዓ.ም ስራ የማቆም አድማ የመቱ ሲሆን ይህም መረጃውን ካለመስማት ጋር የተያያዘ እንደሆነም አቶ ኑረዲን መናገራቸውን ጥበበ ስላሴ ጥጋቡ ዘግባለች። በአዲስ አበባ ከተማ አስተዳደር ከመሬት ጋር በተያያዘ ሙስና ፈጽመዋል ተብለው የተጠረጠሩ 85 አመራሮችና ሰራተኞች በቁጥጥር ስር ዋሉ። የፌዴራል የስነ ምግባርና ጸረ ሙስና ኮሚሽን ከአዲስ አበባ ፖሊስ ኮሚሽን ጋር በመሆን የካቲት 18ና 21 ቀን 2008 ዓ.ም ተጠርጣሪዎቹን በቁጥጥር ስር አውለዋል። በመጀመሪያው ቀን በቁጥጥር ስር የዋሉት 62 ተጠርጣሪዎች የካቲት 22 ቀን 2008 ዓ.ም የፌዴራል ከፍተኛ ፍርድ ቤት ሁለተኛ ምድብ ችሎት ቀርበው 14 ቀን የጊዜ ቀጠሮ ተጠይቆባቸው ፍርድ ቤቱ በመፍቀዱ መጋቢት 6 ቀን 2008 ዓ.ም እንዲቀርቡ ታዟል። የፌዴራል የስነ ምግባርና ጸረ ሙስና ኮሚሽን ለሪፖርተር እንደገለጸው ኃላፊዎቹና ሰራተኞቹ የተጠረጠሩት የመንግስት መሬት በህገወጥ መንገድ ካርታ አዘጋጅቶ በመስጠት፣ ለልማት ሊውሉ የሚችሉ ቦታዎችን በግለሰብ ይዞታ በማካተት፣ በፍርድ ቤት እገዳ የወጣባቸውን መሬቶች ያልታገዱ አስመስለው መረጃ በመስጠት፣ በሐሰተኛ የህብረት ስራ ማህበራት ስም ቦታ እንዲያዝ በማድረግ ወንጀሎች ነው። በተወሰደው እርምጃ በስራ ገበታቸው ላይ እንዳይገኙ በተደረጉ አመራሮችና ሰራተኞች ምትክ የሰው ኃይል ባለመመደቡ አገልግሎት አሰጣጥ ላይ ክፍተት እየታየ መሆኑን ተገልጋዮች መናገራቸውን ውድነህ ዘነበ ዘግቧል። የእርሻና ተፈጥሮ ሀብት ሚኒስቴር ለመገንባት ላቀደው የኢኮኖሚ ዞን እንዲለቁ የተወሰነባቸውና በጋምቤላ ክልል የእርሻ መሬት የሚያለሙ ኢንቨስተሮች ለጠቅላይ ሚኒስትር ኃይለማርያም ደሳለኝ አቤቱታ አቀረቡ። የእርሻና ተፈጥሮ ሀብት ሚኒስቴር በሀገሪቱ የተለያዩ አግሮ ኢኮሎጂ አካባቢዎች የግብርና ኢኮኖሚ ዞን ለማቋቋም ባለው እቅድ መሰረት ቀደም ሲል የተሰጣቸውን መሬት የሚያጡ ኢንቨስተሮች ስጋታቸውን በመግለጽ አቤቱታ አቅርበዋል። ሚኒስተሩ በሚያቋቁመው ኢኮኖሚ ዞን ሰፋፊ ሜካናይዝድ እርሻዎችን ለሚያካሂዱ ግዙፍ ኢንቨስተሮች መሬት በሊዝ የማከፋፈል እቅድ ይዟል። የኢኮኖሚ ዞኑ የመስኖ ግድቦች፣ መንገዶች፣ የኤሌክትሪክና የቴሌኮም አውታሮች ተሟልተውለት ለኢንቨስተሮች የሚቀርብ እንደሆነ ተገልጿል። ተነሺዎቹ ግን ተለዋጭ መሬት ቢሰጣቸውም ብዙ ብር ካፈሰሱበት አካባቢ መነሳታቸው ሕጋዊ አይደለም በማለት መቃወማቸውን ውድነህ ዘነበ ዘግቧል። የእንግሊዝ ጠቅላይ ሚኒስትር ዴቪድ ካሜሮን በመጋቢት ወር ሶስተኛ ሳምንት ኢትዮጵያን ለመጎብኘት የያዙት ፕሮግራም ትኩረቱ በሁለቱ አገሮች የጸጥታና የደህንነት ጉዳዮች ትብብር ላይ ሊሆን እንደሚችል ዲፕሎማቲክ ምንጮች ለሪፖርተር ገለጹ። የዴቪድ ካሜሮን ጉብኝት ከደህንነት ጉዳዮች በተጨማሪ እንግሊዝ ለኢትዮጵያ በምታቀርበው የልማት ፋይናንስ ዙሪያ ውይይት እንደሚደረግ ምንጮች አረጋግጠዋል። ጠቅላይ ሚኒስተሩ በሚመሩት የእንግሊዝ ከፍተኛ ባለስልጣናት ልዑክ ውስጥ የአገሪቱ የውጭ ጉዳይ ሚኒስተር፣ የዓለም አቀፍ ልማትና ትብብር ሚኒስተር እንዲሁም የእንግሊዝ የአገር ውስጥ ደህንነት ኃላፊ እንደሚገኙበት ምንጮች ገልጸዋል። ኢትዮጵያና እንግሊዝ ለዓመታት የዘለቀ የጸጥታና የደህንነት ጉዳዮች ትብብር እንዳላቸው ያስታወሱት ምንጮች የኢትዮጵያ የደህንነት ተቋማት ከፍተኛ ኃላፊዎች በእንግሊዝ መንግስት ሙሉ ወጪ በደህንነት ዘርፍ የማስተርስ ዲግሪ ትምህርት በእንግሊዝ እንደሚከታተሉም ለሪፖርተር አስታውቀዋል። ኢትዮጵያ ከውጭ መንግስታት ከምታገኘው የልማት ፋይናንስ በመጠንም ሆነ በጥራት እንግሊዝ ቀዳማዊ መሆኗን የሚናገሩት ምንጮች በዓመት ከ350 ሚሊዮን ዶላር በላይ እርዳታ እንደምታገኝ ገልጸዋል። ዓለም አቀፍ የሰብአዊ መብት አቀንቃኞች በኢትዮጵያ የሰብአዊ መብት አያያዝ ላይ በሚፈጥሩት ግፊት አንዳንድ ሀገሮች ቃል የገቡትን የልማት ፋይናንስ በማዘግየት የፖለቲካ ጫና ለመፍጠር ሲሞክሩ እንግሊዝ አቋሟን ቀይራ እንደማታቅ ምንጮች መግለጻቸውን ዮሐንስ አንበርብር ዘግቧል። ዜናው በዚያ በቃ። ተጨማሪና ዝርዝር ዘገባዎቻችንን በድረገጻችን ላይ ethiopiareporter.com በማለት ማግኘት ይችላሉ። ጤና ይስጥልኝ።